بسم الله الرحمن الرحيم.
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه. قل هل يستوي الذين يعلمون والذين لا يعلمون؟ إنما يتذكر أولو الألباب. قل يا عباد الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب. قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين. قل إني أخاف إن عصيت ربي عذاب يوم عظيم. قل الله أعبد مخلصا له ديني فاعبدوا ما شئتم من دونه. قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين. لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عباد فاتقون.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أمن هو قانت እሱ ጌታውን የሚገዛ آناء الليل በሌሊት ሰዓቶች ሳጅደን ስጁድ እያደረገ ወቃኢመን ቆሞ እየሰገደ የሕዘሩ ልአኺረተ አኺራን እየፈራ እየተጠነቀቀ ወየርጁ ረሕመተ ረቢሂ የጌታውን ምህረትና እዝነትንም ተስፋ እያደረገ የሚኖር ሰው ይሄን እንደማያደርግ አላህን እንደሚያምፅ ሰው ነው እንዴ? ቁል በላቸው ሀል የስተዊ እኩል ናቸው እንዴ? አለዚነ ያዕለሙነ ጌታቸውን የሚያውቁ አኺራን የሚያውቁና ለአኺራ የሚጠቅምን መልካም ሥራ ቀንም ሌሊትም የሚሰሩ ወለዚነ ላ ያዕለሙን እነዚያ የማያውቁ ለአኺራ ስንቅ የማይሰንቁ እኩል ናቸው እንዴ? አይደሉም። ኢነማ የተዘከሩ የሚገሰጹና የሚገነዘቡ ኡሉል አልባብ የንጹህ ልቦና የአእምሮ ባለቤቶች ብቻ ናቸው፣ የአዋቂና ያላዋቂ ልዩነት የሚገባቸው። ቁል ነቢያችን ሆይ በል ያ ዒባዲ አለዚነ አመኑ እናንተ ያመናችሁ ባሮቼ ሆይ ኢተቁ ረበኩም ጌታችሁን ፍሩ ተጠንቀቁ። ሊለዚነ አሕሰኑ እምነትና ስራን ላሳመሩ ላስተካከሉ ፊ ሃዚሂ ዱንያ በዚህች ዱንያ ላይ እምነትና ስራቸውን ላስተካከሉ ሰዎች ሐሰነቱን በሁለቱም ዓለም መልካም ምንዳ አለላቸው። ወአርዱላሂ ዋሲዐቱን የአላህ መሬት ምድር ሰፊ ናት። ባላችሁበት ሀገር መልካም ስራ መስራት ትክክለኛውን መንገድ መከተል ካልቻላችሁ ተሰደዱ፣ ሀገር ቀይሩ ለዲናችሁ ስትሉ። ከሀገር ተሰዶ ወዳጅን፣ ዘመድን፣ ቤተሰብን መልቀቅ ከባድ ነው ካላችሁ ሶብር አድርጉ። ኢነማ ዩወፋ ሷቢሩነ ታጋሾች የሚከፈላቸው አጅረሁም ምንዳቸው ቢገይሪ ሒሳብ ያለ ቁጥር ስፍር ነው፣ ያለ ግምት ነው። ግምቱን አላህ ብቻ ነው የሚያውቀው። በስራችሁ ልክ ተብለው ሳይሆን ቁጥር ስፍር የሌለውን የታፈሰ ነው ለታጋሾች የሚከፈለውና ለዲን ብሎ ከሀገር በመፈናቀል የሚሰማ ባይተዋርነትን እንግልትን ቻሉት። ሌሎችንም የሶብር አይነቶችን አድርጉ፣ ቁጥር ስፍር የሌለው ምንዳ ታገኛላችሁ። ቁል ነቢያችን ሆይ በል፣ አንተ አማኝ ሆይ በል፣ إني أمرت እኔ ታዝዣለሁ፣ أن أعبد الله አላህን እንድገዛ እንዳመልከው፣ مخلصا له الدين እምነትን ሃይማኖትን ዒባዳን ለሱ አጥርቼ ሳልቀላቅል ሳላጋራ ይውልኝ ስሙልኝ ሳልል፣ وأمرت እንደዚሁ ታዝዣለሁ፣ لأن أكون እንደሆን أول المسلمين ከዚህ ኡመት የመጀመሪያው ሙስሊም ለጌታው ታዛዥ እንደሆን ታዝዣለሁ በላቸው አንተ ነቢያችን ሆይ። قل እንደዚሁ በላቸው፣ إني أخاف እኔ እፈራለሁ፣ إن عصيت ربي ጌታዬን ያመጽኩት እንደሆነ عذاب يوم عظيم የታላቁን የከባዱን የቅያም ቀን ቅጣት እፈራለሁ በላቸው። ስለዚህ ወንጀል እንድሰራ አትዘዙኝ። ወንጀል በመስራት ምክንያት ከባድ ቅጣት የሚቀጡበት ቀን ፊት ለፊት ያለና። ቁልላህ በላቸው፣ ይልቅ አላህን ብቻ አዕቡዱ እገዛለሁ፣ ከሱ ሌላ አንቀላቅዬ አላምፀውም። አዕቡዱ ሙኽሊሰን ለሁ ለሱ አጥርቼ ዲኒ ሃይማኖቴን መልካም ስራዬን ለአላህ አጥርቼ በብቸኝነት እገዛዋለሁ በላቸው። በእምነት በተውሂድ ጉዳይ ድርድር አትቀበል። ፈዕቡዱ ማ ሽእቱም የኔ አቋም ከላይ የተገለጸውን ይመስላል። እናንተ የሻችሁትን አምልኩ፣ ተገዙ። ዛቻ ነው፣ ማስፈራሪያ ነው። ፈዕቡዱ ማ ሽእቱም ሚን ዱኒሂ ከአላህ ውጪ የፈለጋችሁትን አምልኩ ካዋጣችሁ። ቁል በላቸው ኢነል ኻሲሪነ ከሳሪዎች ማለት አለዚነ ኸሲሩ አንፉሰሁም ነፍሳቸውን የከሰሩ ሰዎች ናቸው፣ የጀሃነም ማገዶ ያደረጓት። ወአህሊህም ቤተሰቦቻቸውን ጀነት የገቡ ሊያገኟቸው ያልቻሉ አሊያ ደግሞ የጀነት ሑረል ዐይንና ዊልዳን ሙኸለዱን የሚባሉ ቤተሰቦቻቸውንም የከሰሩ ናቸው ትክክለኛ ከሳሪዎች ማለት። ለዚህ ኪሳራ የዳረጋቸው ከአላህ ውጭ ያለን አካል ማምለካቸው እሱን ማመጻቸው ነው። አላ አዋጅ ንቁ ሰዎች ሆይ ስሙ፣ ዛሊከ ሁወል ኹስራኑል ሙቢን ግልጽ የሚባል ኪሳራ ማለት ይሄ ነው። ምንም ማያሻማ ማያጠራጥር ግልጽ የወጣ ኪሳራ ይህ ነው። አኼራ ላይ ነፍስን፣ ጀነትን፣ የጀነት ቤተሰቦችን መክሰር። ለሁም እዛ ውስጥ ለገቡ ከሳሪዎች ሚን ፈውቅህም ከበስተላያቸው አለላቸው ጀሃነም ውስጥ ዙለሉም ሚነናር ድርብርብ ተራራ የሚያክል የእሳት ጥላ አለላቸው። ወሚን ተሕቲሂም ዙለል ከበስተስራቸውም ተራራ የሚያክል የጀሃነም እሳት ምንጣፍ አለላቸው። ዛሊከ ይህ ከላይ የተነገራችሁ አስፈሪ የአኼራ ቅጣት ዩኸውፉ ላሁ ቢሂ በእርሱ አላህ ያስፈራራል ዒባደሁ ባሮቹን በሙሉ። ያ ዒባዲ ባሮቼ ሆይ ፈተቁን አስፈሪ ቅጣት እኔ ዘንድ ስላለ ስለዚህ ፍሩኝ ተጠንቀቁኝ ይላል። ባለፈው ደርሳችን መጨረሻ ላይ ቁል ተመተዕ ቢኩፍሪከ ቀሊለን ኢነከ ሚን አስሓቢ ናር ተብሎ ነበር። እምቢ ባይ ለሆኑ ሰዎች፣ ለአመፀኞች፣ ለነ አቡ ጃህል፣ ለነ ዑትባ፣ ለነ አቢ ሑዘይፋ ኢብኑል ሙጊራ አስቸጋሪ አመፀኛ ጥጋበኛ ለነበሩ ሰዎች ጥጋብ የሚያዋጣችሁ ከሆነ የዱንያ ህይወታችሁን አጀላችሁን ብቻ እዚህ ዱንያ ላይ ትንሽ ጊዜ ተጣቀሙ፣ ዘንጡ፣ አምፁ፣ መጨረሻችሁ የእሳት ነው። إنك من أصحاب النار ተብሎ ነው። ይሄን ሲሰማ አማኝ ልቡ ስለሚሸበር ስለሚፈራ አማኞችን ለማረጋጋት አላህ አስከትሎ أمن هو قانت آناء الليل ساجدا وقائما يحذر الآخرة፣ እሱ እንደዚህ አይደለም እንደ ፊተኛው አይደለም አለ።
የጀሃነም ማገዶ ለመሆኑ የሚያበቃውም እምነት ነው፣ የተበላሸ ስራ ነው። የጀነት ባለጸጋ ለመሆኑም የሚያበቃው እምነትና የተስተካከለ ስራ ነው። አመን ሁወ ቃኒቱን ጌታውን የሚታዘዝ የሚፈራ፣ ስጁድ ርኩዕ የሚያደርግ፣ አና አለይሊ የሌሊት ሰዓቶች ውስጥ ላይ በሌሊት ሰዓቶች በብዛት ጌታውን የሚታዘዝ ሰው ጌታውን እንደማይታዘዝ ሰው ነው እንዴ? ወይም ደግሞ ፊተኛው ላይ إنك من أصحاب النار ተብሎ ነበር። አንተ ዱንያ ላይ ያመፅክ ትንሽ ጊዜ ብቻ ዱንያ ላይ ተጣቀም፣ መጨረሻህ የእሳት ነው ተብሎ ነበር። አንተ ግን ቀን ከሌሊት ጌታህን የምትታዘዝ አንተ የጀነት ነህ የሚል አይነት ተቅዲር ማዕናም እንዳለው ተነግሯል። ቁኑት ብሎ ማለት መታዘዝ ማለት ነው። ቁኑት ብሎ ማለት መታዘዝ ማለት ነው። ረጅም ሰዓት በዒባዳ ማሳለፍ ማለት ነው። ስለዚህ ሶላት የሚሰግድ ሶላቱ የሚያሳምር የሚያስረዝም ቃኒት ይባላል። ሁሌም ግብይት ላይ የሚሆን የጋብቻ ህይወትም ላይ ይሆን ከሰው ጋር ባለኝ ማንኛውም ግንኙነት ላይ ወንጀል ላልዳፈር ብሎ አቋሙ ላይ የጸና ቀጥ ያለ ቃኒት ይባላል። ደጋግ የአላህ ባሮችን እንስቶችን አላህ ሲያወድስ ቃኒታቲን ብሏል። ሁሌ ጌታቸው የሚታዘዙ ሁሌ ባላቸው የሚታዘዙ ማለት መታዘዝ መተናነስ ቁኑት ይባላል። ለዚህም ነው ከአብዱላህ ብን መስዑድ አልቃኒቱ አልሙጢዑ ሊላሂ ወሊረሱሊሂ የሚል ተፍሲር ተገኝቷል። ቃኒት ብሎ ማለት አላህና መልእክተኛው የሚታዘዝ ማለት ነው። ታዲያ መታዘዙ ቀን ላይ ሰው ሲያየን ብቻ መሆን የለበትም። አና አለይሊ በሌሊት ሰዓቶች ውስጥ ሌሊቱ ያማረ ቀኑ ያምራል። ማንም የማያየው ከመሆኑ ጋር ሌሊት አላህን ሲታዘዝ የሚያደርሰው ያለምንም ጥርጥር ቀን ላይ አላህን ይታዘዛል። ቀን ላይ አላህን የሚታዘዙ የሚመስሉ ብዙ ናቸው። ከሰው ጋር ለመመሳሰል አየሩ አግዟቸው ቀኑ የእንቅስቃሴ ጊዜ ስለሆነ፣ ሌሊት ግን የእረፍት ጊዜ ነው። ብዙም የሚስቡ የሚገፋፉ ነገሮች አይኖሩም። የአላህ ውዴታ፣ የአላህ ፍርሃቻ፣ የጀነት ናፍቆት ካልሆነ በስተቀር። ታዲያ ሌሊቱን ሳጅደን ወቃኢማ ስጁድ ያደረገ ቅያም ያበዛ በስጁድም በሩኩዕም በቁርአንም መቆም ያበዛ ይሄ የሌሊት ዒባዳን የሚያበዛ ሰው የመሆኑ ምልክት ነው። የሌሊት ዒባዳን ማብዛት ቀኑ ከወንጀል የራቀ መሆኑ ማሳያና ምልክት ነው። አዳሩ ደግሞ በዒባዳ ማለፉ ቀጣይ ቀኑ ከወንጀል የተጠበቀ እንዲሆን ይረዳዋል። ሰንሰለት ነው። ማለዳው የተበላሸ ሰው ቀኑ ይበላሻል። ብዙ ጊዜ ቀኑ የተበላሸ ሰው አዳሩ ይበላሻል። አዳሩ የተበላሸ ቀኑ ይበላሻል። ቶሎ ራሱን ካለበት ጭቃ ካላወጣ፣ ካልተጸጸተ፣ ራሱን ካልወቀሰ፣ ካልተቆጣጠረ በስተቀር። ለዚህም ነው ከደጋ ቀደምቶች መካከል አንዱ እኔ ሌሊት መስገድ እፈልጋለሁ፣ 20 ዓመቴ ነው፣ ሞክራለሁ፣ አልችልም ሲሏቸው ቀን ቀን አታምፀው፣ ሌሊት ላይ የፊቱ እንድትቆም ያደርግሃል ብላ። ሌላኛውም ሲጠየቁ ወንጀልህ አስሮህ ነዋ ብለዋል። ቀን ምሰራው ወንጀል ማታ እንዳትነሳ አስሮህ ነው ብለዋል። አና አለይል የሌሊት ሰዓቶች ማለት ነው አንድ ተፍሲሩ። አሊያ ደግሞ የሌሊቱ መጀመሪያ መሀልና መጨረሻ ነው ተብሎም ተፈስሯል። በይነል መግሪብ ወልዒሻ ማለትም ነው ብለው የፈሰሩ አሉ። በይነል መግሪብ ወልዒሻ ብዙ ጊዜ ሰዎች ስራ ውለው ደክመው ማረፍ የሚፈልጉበት ሰዓት ነው። የቀኑ ድካም ሳይበግራቸው ከመግሪብ እስከ ዒሻ እንኳ ያለችዋን ሰዓት በሶላት የሚያሳልፉ። ይሄ ባለንበት ጊዜ የተዘነጋ ሱና ነው። ደጋ ቀደምቶች ከመግሪብ እስከ ዒሻ በዒባዳ ያሳልፉ ነው። ረካቴን ረካቴን እየሰገዱ የሚቆዩ ነበሩ። ሶላቱል አዋቢንም ይህ ነው ያሉ አሉ። በስራ የሚመለሱ ሰዎች ሶላት ማለት አዋብ ማለት ተመላሽ ማለት ወይም ደግሞ የቀን ውሏቸው አሳስቧቸው አስጨንቋቸው ዛሬ ስንት ወንጀል ተዳፈርኩ፣ ስንት አላህ የሚጠላውን ነገር አደረግኩ ብለው ተጸጽተው ወደ አላህ ለመመለስ ብለው የቀኑ የምሽቱን ጅምር የሌሊቱን ጅምር በሶላት የሚያሳልፉ ማለት። ደጋ ቀደምቶች ከመግሪብ እስከ ዒሻን በአንድ ረካ ብቻ የሚያሳልፉት ነበር። ይሐርማሉ። ከዛች ረካ ሳይጨምሩ ኢሻ አዛን ይልባቸው። አንዳንዶች በስጁድ ብቻ፣ አንዳንዶች በሩኩዕ ብቻ የሚያሳልፉ ነበር። ከፊሎች ሁለት ሁለት ረካ መካከለኛ ርዝመት ያለው እየሰገዱ የሚያሳልፉ፣ ቁርአን እየቀሩ የሚያሳልፉ፣ ዚክር እያሉ የሚያሳልፉ ነው። የቀኑ ጅምርና መጨረሻው ላይ የቀኑ ጅምር ማለዳ ማለት ነው። የቀኑ መጨረሻ የሌሊቱ መጀመሪያ መግሪብ እስከ ኢሻ ያለው ጊዜ የዒባዳ ሰዓት ነው። ደጋግ ቀደምቶች ለየት ባለ ዒባዳ የሚያሳልፉት ወቅት ነው። አሁን ግን ሁለቱም ብዙዎች ዘንድ የገፍላ ወቅት ሆነዋል። ከመግሪብ እስከ ኢሻ ሰዎች ጉዞ ላይ ናቸው። ቀድሞ የደረሱም የቀረ ጊዜያቸውን በመንሸራሸር በማውራት ቤት ገብቶ ከልጆች ጋር በመጫወት ያሳልፉታል። ከልጆች ጋር መጫወቱ ባልከፋ ነበር። ነገር ግን መግሪብ ሰግደው ሄደው ለኢሻ መመለስ የማይችሉ ብዙዎች ናቸው። ሌላ አና አለይል የሚለውን ከመግሪብ እስከ ኢሻ ብለው ይፈሰሯል። አላህ ተባረከ ወተዓላ በዚህ መልኩ ቃንት ያደረገው ሰው ስጁድ ያበዛል፣ ሩኩዕ ያበዛል። ሁለቱ ደግሞ ወንጀል ያራግፋል። የሰው ልጅ ሩኩዕ ሲያደርግ ወንጀሉ መጥቶ ጀርባው ላይ ይጫናል ተብሏል። ሩኩዕ ላይ እስከቆየ ድረስ ከሱ ላይ ወንጀሉ ይንጠባጠባል፣ ይንጠባጠባል፣ ይንጠባጠባል። ቶሎ ከተነሳ ትንሽ ወንጀል ተንጠባጥቦለት ነው የሚነሳው። ስጁድ ላይ ሩኩዕ ላይ ረዥም ጊዜ ከቆየ በስጁድና ሩኩዕ ላይ ባሳለፈው ጊዜ ልክ ወንጀል ይራገፍለታል፣ ደረጃ ይጨምርለታል። قانت آناء الليل ساجدا وقائما በሶላት የሚያሳልፍ ለማለት ነው። ከሶላት ትልልቅ ክፍሎች አንዱ ስጁድ ነው። ሌላኛው ቅያም። የቱ ነው የሚሻለው? አንድ ሰው ላይ ሲሰግድ መቆም ነው ማብዛት ያለበት ማርዘም ያለበት ወይስ መቆሙን ቀነስ አድርጎ ስጁድ ሩኩዕ ነው ማብዛት ያለበት? ሁለቱም ተብሏል። የተወሰኑ ዑለሞች ስጁድና ሩኩዕ ነው ማብዛት ያለበት። የሰው ልጅ ከመቼውም በላይ ወደ አላህ ቅርብ የሚሆነው ስጁድ ሲያበዛ ነውና ቆሞ የሚቀራበትን ሰዓት ውስን እያደረገ ትንንሽ እየቀራ ብዙ ስጁድ ሩኩዕ ማብዛት አለበት፣ በተደጋጋሚ እያሰላመተ ያሉ አሉ። አይደለም። ሶላት ውስጥ በጣም ተወዳጁ ዒባዳ አላህ ተባረከ ወተዓላ ለሰው ልጆች መመሪያ አድርጎ ወደሱ መቃረቢያ አድርጎ ያወረደውን ቁርአን ማንበብ ነውና ከሶላት ውጭ ከሚነበብ ቁርአን ይልቅ ሶላት ውስጥ የሚነበብ ቁርአን ነው ይበልጥ ልብን የሚያስተካክለው። إن ناشئة الليل هي أشد وطئا وأقوم قيلا ተብሏልና ቆሞ ረዘም ያለ ቁርአን መቅራቱ ይበልጣል ያለዋል። እንደዚህ አይነት አስተያየቶች ሲበዙ የተሻለው ለልብህ ይበልጥ የሚበጀውን አድርግ ነው የሚባል። ይበልጥ ልብህ ወደ አላህ የሚቃረበው ኢማንህ የሚጨምረው ስጁድ ስታበዛ ነው። ስጁድ አብዛ፣ መቆሙን ቀለል አድርገው። ይበልጥ ወደ አላህ የምትቃረበው ቆመህ ቁርአን ስትቀራ፣ አላህን ስታመሰግን፣ አላህን ስታወድስ፣ አላህን ስታጠራ፣ ስለ ጀነት፣ ስለ ጀሀነም፣ ስለ ቁድራው ስታነበ ነው። ይሄን አብዛ። خير الأمور أوسطها ነው ደግሞ ማጠጋጋቱ የተሻለ ይሆናል። أمن هو قانت آناء الليل ساجدا وقائما የሌሊቱን ሰዓቶች ሰግዶ ስጁድ በማብዛት መቆምን በማብዛት አላህን በመታዘዝ ለአላህ ስብርብር ብሎ በመቆም በመጎንበስ ስጁድ በመደፋት የሚያሳልፍ ሰው ይሄን እንደማያደርግ ሰው ነው ወይ? أفمن شرح الله صدره فهو على نور من ربه كمن لم يشرح صدره እንደማለት ነው። አላህ ልቡን ለእስላም ህግጋት የከፈተለት ሰፊ ያደረገለት ሰው ልቡን እንዳጠበበበት ሰው ነው እንዴ እንደሚለው አንቀጽ ነው። በዚህ መልኩ አላህን የታዘዘ ማደር የታደለ ይሄን እንዳልታደለ ነው እንዴ ማለት ነው። ወይም ደግሞ የተወሰኑት የተፍሲር ሊቃውንት እንዳሉት አመን አመን የሚለውን አመን ብለው ላላ አድርገው ቀርተውት ይሄ ከታዋቂ መቅቡል ከሆኑ አቀራሮች መካከል አንዱ ነው። በርካታ ቃሪዎች የቀሩት አቀራር አ የመጥሪያ ፊደል ነው። በአረብኛ ያ ተብሎ እንደሚጠራው አ ተብሎም ይጠራል። ያ ሙሐመድ እንደሚባለው አ ሙሐመድ ተብሎም ይጠራል። እንደ ተጠሪው ቅርበት ማለት ነው። ታዲያ እዚህ አመን ሁወ ቃኒቱን ሲባል ተቅዲር አለው። قل تمتع بكفرك قليلا إنك من أصحاب النار يا من هو قانت آناء الليل إنك من أهل الجنة ማለት ነው። ይህ ከዓብዱላህ ብን ዓባስ ተነግሯል። አንተ ዱንያ ላይ አደብ አልይዝም አላህን አልታዘዝም ያልክ تمتع بكفرك قليلا በእምቢባይነት ላይ ሆነህ ትንሽ ጊዜ ብቻ ያለችህን አጀል 20 ዓመት 10 ዓመት መቼ እንደምትሞት አታውቅም። እስክትሞት ብቻ ተጣቀም። አንተ የእሳት ነህ። أمن هو قانت آناء الليل إنك من أصحاب الجنة። አንተ ቀን ከሌሊት ጌታ የምትታዘዝ ከፊተኛው ይለያል ያንተ መግቢያ ደረጃ፣ አንተ የጀነት ነህ ማለት ነው ተብሎም ተፈስሯል። ሁለቱም ያስኬዳል። ይህ አንቀጽ የወረደው አቡበክር ስዲቅን በተመለከተ ነው ያሉ አሉ። አቡበክርና ዑመርን እየተመለከተ ነው አስመልክቶ ነው የወረደው ያሉ አሉ። አብዱላህ ብን ዑመርን ጨምሮ ሌሎች ብዙዎች ይህ አንቀጽ የወረደው በዑትማን ብኑ ዓፋን ምክንያት ነው ብለዋል። ዑትማን ብኑ ዓፋን ይበልጥ ሌሊት ላይ ከሌሎች በተለየ መልኩ ቁርአን የቀሩ ሶላት የሰገዱ በማደር ይታወቃሉ። والله لو طهرت قلوبكم ما شبعت من كلام ربكم ያሉትም እሳቸው ናቸው። በአላህ ይሁንብኝ ልቦች ንጹህ ቢሆኑ መቼም የአላህን ንግግር ቁርአንን ባልጠገቡ ነበር የሚል ንግግር አላቸው። ይሄን ራሳቸው በተግባር አሳይተዋል። ትልቅ ቁርአን ፊት ለፊታቸው ገልጠው ቤት በገቡ ቁጥር ሌሊቱን እየቀሩ ነበር የሚያሳልፉት። አንዳንዴም በአንድ ረክዓ ብቻ 30 ጁዝ ቁርአን ያኸትሙ እንደነበረ ተነግሯል። አንዴ ሐርመው በአንድ ረክዓ 30 ጁዝ ቁርአን 114ቱን ሱራ ጨርሰው ሩኩ ያደርጉ፣ አኽትመው ሩኩ ያደርጋል። ይቻላል ወይ ይሄ? አዎ ከተለማመዱት ይቻላል። ማይቻል ነገር የለም። ቁጭ ብሎ የሚከብዳቸው ሰዎች አሉ። በ24 ሰዓት ውስጥ አይደለም በአንድ ቀን በ12 ሰዓት ውስጥ በ24 ሰዓት የሚከብዳቸው ሰዎች አሉ። በ3 ቀን የሚከብዳቸው ሰዎች አሉ። ከረመዳን እስካሁን ያላኸተመን ብዙዎች ልንሆን እንችላለን ከመጀመሪያችን ጋር። ነገር ግን ከተለማመዱት ቀላል ይቻላል። በቀን ሁለቴም ይቻላል። ታዲያ ዑስማን ብን አፋን በአንድ ረክዓ በአንድ ሌሊት ቁርአን ያኸትሙ ከነበሩ ደጋግ የአላህ ባሮች መካከል እንደሆኑ ኢማሙ ነወዊ ሌሎችም ጠቅሰዋል። በርካቶች የሰሓቦች የቁርአን ኸትማ አካሄዳቸው፣ አቋማቸው፣ ልማዳቸው የተለያየ ነበር። በየ3 ቀኑ፣ በየ7 ቀኑ፣ በየ5 ቀኑ፣ በየቀኑ፣ በየሌሊቱ የሚያኸትሙ ነበር። ለዛ አብዱላህ ብን ዑመር ብን አልኸጣብ ምን አሉ? أنها نزلت في عثمان አሉ። ይሄ የሌሊቱን ሰዓት ስጁድ እያደረገ እየቆመ ጌታውን እየከጀለ ጌታውን እየፈራ የሚያድር ማለት ዑስማን ነው። በዋነኝነት ዑስማን ይጠቀሳሉ። ሌሎች ዘንድ አቡበክርም እዚህ ውስጥ ይገባሉ፣ ዑመርም እዚህ ውስጥ ይገባሉ ለማለት እንጂ ሌላ እንደዚህ አይነት መስፈርት ያሟላን ሰው ይሄ አንቀጽ አያካትትም ማለት አይደለም። العبرة بعموم اللفظ لا بخصوص السبب። ይሄ ቃዒዳ ነው። ቃሉ ሁሉን አካታች መሆኑ እንጂ የሚታየው አንቀጹ የወረደበት ግለሰብ ብቻ አይደለም የሚታየው። ለዚህም ነው አንዱ ነቢ ጋር ዓለይሂ ሰላቱ ሰላም መጥቶ ወንጀል ሰርቻለሁ ሲላቸው ዝም አሉት። ከዚያ የቁርአን አንቀጽ ወረደ። ሶላት አምስት ወቅትን ሶላት በአግባቡ ስገድ፣ አላህ ወንጀልህን ያራግፍልሃል አሉት። ሰውየው ይሄ ለእኔ ብቻ ነው እንዲህ አላቸው። ذلك ذكرى للذاكرين የሚል አንቀጽ ወረደ። ወይም ይሄን አነበቡለት። ይሄ ወንጀል ሰርተው ለተጸጸቱ በሙሉ ነዋ። ዑመር ደስ ይልሃል አሉት። እንዴት ላንተ ብቻ ይሆናል ለሁሉም ነው እንጂ ማለታቸው። አሻሂድ ማንኛውም ቁርአን፣ ሐዲስ ስለ መልካም ስራዎች፣ ስለ ትሩፋቶች የሚናገራቸው ቃላቶች፣ ጥቅሶች ተመሳሳይ ሁኔታ ያለውን ሰው ሁሉ የሚያካትቱ ናቸው። ስለዚህ በዋነኝነት ግን ይሄን መስፈርት ያሟላ ከፊት ሊገባ ይችላል። ዑስማን ብን አፋን በሌሊት በአንድ ረካ ቁርአን ያኸትሙ ነበር፣ እያለቀሱ ያድሩ ነበር፣ አላህን ይማጸኑ ነበር። እዚህ ውስጥ ይገባል። ዑመር ብን ኸጣብም እንደዚሁ። ከዛ በኋላም ያሉ እስከ ቅያማ ድረስ ሌሊት ላይ አላህ የሚማጸኑ፣ ስጁድ የሚያበዙ፣ ርኩዕ የሚያበዙ፣ ቀን ከሌሊት አላህ የሚፈሩ፣ ድንበሩ የሚያከብሩ ይሄ ይመለከታቸዋል። ቃንት ይባላሉ።
ቃኒት ማለት በቋሚነት አላህ የሚታዘዝ ማለት ነው። القنوت قراءة القرآن وطول القيام የሚል ተፍሲርም አለ የሶሓባ ኢብኑ ዑመር። ሌላኛው የቁኑት ተጨማሪ ተፍሲር መቆምን ማብዛት ቁርአንን መቅራት ማለት ነው። ቃሉ ላይ መዘውተር ረዥም ሰዓት መቆየቱ ቁኑት እንደሚባለው ሁሉ ህጉ ላይ መጽናት ቁኑት ይባላል። ምንም የቁርአን ህግን አልጥስም፣ እኔ አቋሜን አልለዋውጥም፣ ሁሌም አላህን እንፈራለሁ፣ ለጊዜያዊ ጥቅም ብዬ ለሰው ብዬ የቁርአን ህግን አልጥስም የሚል ሰው ቃኒት ይባላል። ከተሚም ዳሪ ረዲየላሁ ዐንሁ በተላለፈ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም መን ቀረአ ቢሚአቲ አየትን ፊ ለይለ ኩቲበ ለሁ ቁኑቱ ለይላ ተብሏል። ሌሊት ላይ 100 አንቀጽ ቢያንስ የቀራ ሰው ሌሊቱን በቁኑት ተሳልፏል ይባላል። ሌሊቱን በቁኑት ካሳለፉ ይመደባል ተብሏል። ኢማም አሕመድ የዘገቡት ሐዲስ። ቁኑት ፈጅር ላይ ከመጨረሻው ረክዓ በኋላ የሚደረግ ዱዓ ብቻ አይደለም፣ እሱም ቁኑት ይባላል። ዊትርም ላይ የሚደረገው ዱዓ ቁኑት ይባላል። ረመዳን ውስጥም ከረመዳን ውጪ የፈጅሩም እንደ ስያሜ ቁኑት ሊባል ይችላል። ሱና ነው ወይ አይደለም፣ ኺላፍ አለበት። ሱና አይደለም። ምንም እንኳ ኢማሙ ሻፊዒ ሌሎችም ፈጅር በቋሚነት ሁሌም ቁኑት ይደረጋል የሚል አቋም ቢኖራቸው እንደነሱ ደሊል አላቸው። ነገር ግን ለአንድ ወር ነብዩ ቁኑት አድርገው ትተዋል። በቂ ምክንያት ካለ፣ ጦርነት ካለ፣ መሰል ሙሉ ህዝብን የሚፈታተን የሚያሰጋ የሚያጠቃ ችግር ካለ ናዚላ ቁኑት ይደረጋል ችግሩ እስኪቀረፍ ድረስ። በተረፈ ከአምስት ወቅት ሶላቶች ለይቶ ፈጅር ላይ ብቻ ቁኑት ማድረግ የነቢም የሰሓቦችም ሱና አይደለም። ሰሓቦች ቢድዓ እንደሆነ የተናገሩም አሉ። ከጊዜ በኋላ የመጣ ነው። እኔ ከአቡበክር ስዲቅ ከነቢ ከአቡበክር ስዲቅ ከዑመር ከዑስማን ጋር ሰግጃለሁ፣ የለም ይሄ አዲስ የመጣ ነው ብሎ አንድ ሰሓቢ ለልጁ ይሄ መልስ ሰጥተዋል። ታዲያ ቁኑት የሚሉ ቃላቶች በብዛት አሉ። ቁኑት ማለት በብዛት ረዥም ሰዓት ሶላት ላይ መቆም ማለት ነው። ከሩኩዕ በኋላ አንዳንዴ ፈጅር ረዘም ያለ ሰዓት የሚቆሙ ነበሩ ከሰሓቦች ውስጥ። ነቢ ዓለይሂ ሰላቱ ሰላም ፈጅር ላይ ቁኑት አደረጉ የሚለውን በዚህ ይፈስሩት ነው። ከሌሎች ሶላቶች ይልቅ የፈጅር ሶላት ላይ ከሩኩዕ ከተነሱ በኋላ ረዘም ያለ ዚክር ይሉ ነበር። የእጅ አንስቶ አሚን የሚባል የሚደረግ ዱዓ ሳይኖር ربنا ولك الحمد حمدا كثيرا طيبا مباركا فيه ውዳሴዎች አሉ ረዘም ያሉ ملء السماوات وملء الأرض፣ ሌሎችም አዝካሮች አሉ። ያን ቀስ ያሉ እያደረጉት መቆየት ቁኑት ይባላል። ሳጅደን ወቃኢመን በሶላት ውስጥ ሆኖ ስጁድ ሩኩዕ እያበዛ ቅያም እያበዛ ሌሊት ላይ ጌታውን ሲታዘዝ የሚያደር يحذر الآخرة አኺራን የሚፈራ የሚጠነቀቅ ሆኖ ويرجو رحمة ربه የጌታውን ምህረት እዝነት ጀነት ተስፋ የሚያደርግ ሆኖ ሲሰግድ የሚያድር በሌሊቱ ሰዓቶች አላህን የሚታዘዝ ለአላህ የሚቆም ስጁድ የሚደፋ ይሄን እንደማያደርግ ሰው ነው እንዴ? ወይም ደግሞ ይሄ የምታደርግ ሆይ አንተ የጀነት ነህ ማለት ነው። በዚህም አላህ ተባረከ ወተዓላ ከአህለ ሱና ወልጀማዓ የእምነት ነጥቦች መካከል አንዱ የሆነውን የኸውፍና ረጃን ጉዳይ አጣምሮ ገልጿል። የሕደሩ ልአኺረተ ኸውፍ ነው፣ ወየርጁ ረሕመተ ረቢሂ ረጃ መፍራትና ተስፋ ማድረግ ማለት ነው። የሰው ልጅ ሁሌ መፍራት የለበትም፣ ተስፋ ይቆርጣል። አላህ ተስፋ ቆራጮችን አይወድም። ሁሌም ደግሞ የአላህን ምህረት ብቻ ይቅርባይነት እያሰቡ ቅጣቱ መረሳት የለበትም። ይሄ ደግሞ እንዲታለሉ ወንጀል እንዲዳፈሩ ያደርጋል። መካከለኛ መሆን አለብን። ሙእሚን ዒባዳ ሲያደርግ ኸይር ስራ ሲሰራ አላህ ይቀበለኛል፣ በዚህ ኸይር ስራዬ ምህረቱን ይጽፍልኛል፣ ጀነት ያስገባኛል ብሎ ሊጓጓ ይገባል። በተቃራኒው ደግሞ ነፍስያው ለወንጀል ስትገፋፋው ኸይርን ስራ ለመተው ግዴታን ለመተው ስታነሳሳው እንዲሰላች ስታደርገው ቅጣቱን ሊፈራ ይገባል።
ሁለቱም ተመጣጣኝ መሆን አለባቸው። አንዱ መብለጥ ሌላኛው ማነስ የለበትም። ተስፋ መከጀል ከበዛ ስንፍና ይመጣል። አላህ መሃሪ ነው ይላሉ ሰዎች፣ ቅጣቱን ይረሱታል። ፍርሃት ከበዛ ደግሞ ተስፋ መቁረጥ ይመጣል። ልክ እንደ አሞራ ክንፍ እኩል መሆን አለባቸው። ወደ አኼራ ሙእምን የሚበርባቸው ሁለት ክንፎች ናቸው፣ ኸውፍና ረጃ። ባይሆን ከኢማም አሕመድ እንደተነገረው ኢብኑ ከቲር ሌሎችም እንደጠቀሱት የሰው ልጅ ወጣት ከሆነ ሙሉ ጤንነት ላይ ካለ ትንሽ ፍርሃትን በዛ ማድረግ አለበት። ሲታመምና በጣም ሲያረጅ ደግሞ ተስፋን ትንሽ በዛ ማድረግ አለበት። ወጣት ሲሆን በሙሉ ጤና ላይ ሲሆን ነፍስያው ሸይጣን እንዳይጫወቱበት ትንሽ ፍርሃቱን በዛ ማድረግ አለበት። ርቆ መሄድ የለበትም። ሲያረጅ ህመም ላይ ሲሆንሳ ትንሽ ተስፋውን በዛ ማድረግ አለበት። ማናችሁም ከጌታው ጋር እንዳይገናኝ ከጌታው መልካምን ነገር እየጠረጠረ እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሞት አካባቢ ላይ ሲሆኑ፣ እርጅና አካባቢ ላይ ሲሆኑ ጌታዬ መሐሪ ነው፣ እስከዛሬ ታዝዤዋለሁ፣ ህጉን አክብሬያለሁ፣ ለሱ ብዙ ነገር ትቻለሁ፣ አሁን ይሸልመኛል፣ ጀዛዬን ይከፍለኛል ሊል ይገባል። ወጣት ሲሆን ደግሞ ወጣትነት የእሳት ዕድሜ ስለሆነ ሙሉ ጤና አኺራንም ሞትንም ስለሚያስረሳ ጠንቀቅ ማለት ስለሚያስፈልግ ትንሽ ፍርሃቱን ማብዛት ያስፈልጋል። ከፍርሃት ነፃም የሆነው ሙእምን ጀነት ከገባ ብቻ ነው። ሙእምን ጀነት እስካልገባ ድረስ፣ በሁለት እግሮቹ የጀነትን ምድር መርገጥ እስካልጀመረ ድረስ፣ የሥራ መዝገቡን በቀኝ እጁ እስካልተሰጠ ድረስ፣ የጀሃነምን ድልድይ ከኋላው ትቶ እስካልመጣ ድረስ ሙሉ በሙሉ ሰላም አይሰማው፣ ስጋት ከውስጡ አይጠፋም። አልሐምዱሊላህ አለዚ አዝሀበ ዐና አልሐዘን። የጀነት ሰዎች ጀነት ከገቡ በኋላ ነው ይሄ የሚሉት። ስጋትን፣ ትካዜን፣ ፍርሃትን ያስወገደልን ጌታ ይመስገን ይላሉ። እስከዛ ግን ሙእምን መፍራት አለበት፣ መስጋት አለበት። አድውን ታላቁን ጠላቱን ሸይጣንን መፍራት አለበት። ነፍስያውን ስሜቱን መፍራት አለበት። መጥፎ ጓደኛን መፍራት አለበት። የኻቲማ መበላሸትን መፍራት አለበት። በሪያ ስራ መበላሸትን መፍራት አለበት። ብዙ የሚያስፈሩ ነገሮች አሉ። እዚህ ዱንያ ላይ በህይወቱ ፈርቶ ተጠንቅቆ የኖረ ይድናል። መን ኻፈ አድለጅ ወመን አድለጀ በለገል መንዚል። ያለበት አካባቢ ደህንነቱ ያላስተማመነው ሰው፣ የፈራ ሰው ከዚህማ በማታም ብጓዝ ይሻለኛል ብሎ ይጓዛል። በጨለማም በማታም ቢሆን ጠንቀቅ ብሎ እየፈራ የተጓዘ ሰው ቤቱ ይደርሳል። ተዘናግቶ ባገኘው ስፍራ ላይ የተጋደመ የተኛ ባውሬ ይበላል። ዱንያ ባውሬ የተሞላች ምድር ናት። የነፍስ አውሬ፣ የሸይጣን አውሬ፣ የሰው ሸይጣን አውሬ፣ የስሜት አውሬ። ዱንያ ራሷ እዚሁ ልታስቀር ትፈልጋለች። የኔ ባሪያ ሁን ትልሃለች። ታዲያ የፈራ ሰው ጠንቀቅ ብሎ ይጓዛል። በጨለማም ቢሆን ይሄዳል፣ ይሸሻል። ወመን አድለጀ በለገል መንዚል፣ ጨለማ ሳያግደው የተጓዘ ቤቱ ይደርሳል። ያልፈራ ያልተጠነቀቀሳ ደከመኝ ብሎ የትም ያረፈ የአውሬ ቀለብ ሊሆን ይችላል። ኢማም አሕመድ፣ ትርሚዚ ከአነስ ብኑ ማሊክ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አንድን የታመመ ሰው ለመጠየቅ ገቡ። ጣረሞት ላይ ነበረ። ከይፈ ተጂዱከ አሉት። እንዴት ነው ራስህን እንዴት ታገኘኸው? ምን ይሰማሃል? ጤንነትህ እንዴት ነው አሉት። የሚሰማውን ስሜት ሲነግራቸው አርጁ ወአኻፉ አላቸው። የሞት አፋፍ ላይ ነው ያለው፣ እኔ እየፈራሁም ተስፋም እያደረግኩ ነው አላቸው። የሚፈለገው ይሄ ውስጤ ላይ ፍርሃትም አለ። የምጓዘው መንገድ ረዥም፣ ሄጄ ወደ ማላውቀው ሀገር ነው የምሄደው። ምን ተደግሶ እንደሚጠበቀኝ አላውቅም። በሌላ በኩል ደግሞ ተስፋም እያደረግኩ ነው፣ አርሐሙ ራሒሚን ጋር ነው የምሄደው። ይህን የነብዩ ሰለላሁ ዐለይሂ ወሰለም لا يجتمعان في قلب عبد في مثل هذا الموطن إلا أعطاه الله الذي يرجوه وأمنه الذي يخافه። ጥሩ ሁኔታ ላይ ነው ያለኸው፣ ደግ አደረግክ። አንድ ባሪያ አሁን አንተ ባለህበት ሁኔታ ላይ ሆኖ እነዚህ ሁለት ስሜቶች ውስጡ ላይ የተጣመሩ እንደሆነ አላህ ተባረከ ወተዓላ ከፈራው ነገር ያድነዋል፣ ተስፋ ያደረገውን ይሰጠዋል። ብዙ ጊዜ ሰዎች የሞት አፋፍ ላይ ሲሆኑ ተስፋ ይቆርጣሉ፣ ይወራጫሉ፣ ይበሳጫሉ፣ ትርፍ ቃል ይናገራሉ፣ ያዙኝ ልቀቁኝ ይላሉ፣ የደም ስራቸው ይወጣጠራል።
يثبت الله الذين آمنوا بالقول الثابت። ቀድሞ ኢማን ላይ የጸናን አላህ ያጸናዋል። ሆኖም ግን ቀደም ሲል እንደተገለጸው ከዱንያ ወጥቶ የሥራ መዝገቡን በቀኝ እጁ ተቀብሎ ጀነትን በእግሩ መርገጥ ادخلوها بسلام آمنين فادخلي في عبادي وادخلي جنتي የሚለውን እስካልሰማ ድረስ ሙእምን አይረጋጋም። ስለዚህ ፈራለሁም ተስፋም አደርጋለሁ አላቸው። በዚህ አይነቱ ወቅት ላይ ሁለቱ ስሜቶች ውስጡ ላይ ያሉ ሰው ይድናል አለ ነብዩ ሰለላሁ ዐለይሂ ወሰለም። ከፈራው ነገር አላህ ይድነዋል፣ የጠላውን አላህ ያርቅለታል። ቁል በላቸው هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁና የማያውቁ እኩል ናቸው እንዴ በላ። በጭራሽ እኩል አይደሉም። ጃሂልና ዓሊም እኩል አይደሉም። الذين يعلمون ማለት አላህን የሚያውቁ፣ ዲኑን የሚያውቁ፣ አኼራ የሚያውቁ፣ መልካም ስራ የሚያውቁ። لا يعلمون ማለት ደግሞ አላህን የማያውቁ፣ ዲኑን የማያውቁ፣ አኼራን የማያውቁ ማለት። الذين يعلمون ከሚል የተፈለገው አቡበክር፣ ዑመር፣ ዑስማን፣ ዐማር ሌሎችም ሰሓቦች ናቸው። والذين لا يعلمون ከሚለው የተፈለገው በዋነኝነት አቡ ጃህል፣ አቡ ለሀብ፣ ዑትባ። እናም إنك من أصحاب النار የሚለው አንቀጽ በዋነኝነት በእነሱ ምክንያት ነው የወረደው ከተባለላቸው ውስጥ አንዱ የሆነው አቡ ሑደይፋ አልመኽዙሚ ናቸው። قل هل يستوي الذين يعلمون والذين لا يعلمون፣ የሚያውቁና የማያውቁ እኩል ናቸው። እንዲያ ማወቅ ይሄ የቀለም እውቀት ብቻ አይደለም፣ ወረቀት ማገላበጥ ቃላትን መሸምደድ ብቻ አይደለም። ምክንያቱም ይሄ የተባለው ከፊት ሌሊት ስለመስገድ፣ በቅያም ስለማሳለፍ፣ አኼራን ስለመጠንቀቅ፣ የአላህን ረሕመት ስለመከጀል ከተነገረ በኋላ ነው የሚያውቅና የማያውቅ እኩል ነው ወይ የተባለው። አንድ ሰው ባወቀው ካልሰራ ዓሊም አይባልም የሚሉ ዑለሞች ማስረጃ ከሚያደርጓቸው አንቀጾች መካከል አንዱ ይሄ ነው። አዋቂ ከሆነ አንድ ሰው መልካም ስራ መስራት አለበት፣ መጥፎ ስራ መራቅ አለበት። ካልሆነ አዋቂ አይደለም። የአላህን ቅጣት ካልፈራ፣ ወደ አላህ ቅጣት የሚወስድን ወንጀል ካልተወ፣ የአላህን ረሕመት ተስፋ አድርጎ ረሕመቱ የሚያገኝበትን ኸይር ስራ ካልሰራ አዋቂ አይባልም። ማወቅ እንዲሁ ለጠቅላላ እውቀት አይደለም የሚፈለገው፣ ለማደግ ነው የሚፈለገው። ባወቀው ከሰራ፣ መጥፎውን ከራቀ፣ ከተጠነቀቀ አዋቂ ይባላል። ኢነማ የተዘከሩ ኡሉል አልባብ፣ የሚገሰጹ የሚያገናዝቡ የልቦና ባለቤቶች ናቸው። ያውቃሉ፣ ይተገበራሉ። ልብ የሌላቸው ያውቃሉ ወይም አይሰሩም፣ አሊያ ደግሞ አያውቁምም አይሰሩም። ከዚህ አስከትሎ አላህ ተባረከ ወተዓላ ትክክለኛ አማኝ ባሮቹን ሁሌም እንዲፈሩት ሁሌም እንዲታዘዙት ሲያዝ ምን ይላል? ቁል ያ ዒባዲ ለዚነ አመኑ፣ እናንተ ያመናችሁ ባሮቼ ሆይ ኢተቁ ረበኩም፣ ጌታችሁን ፍሩት፣ ቅጣቱን ተጠንቀቁታል። በምን? ያዛችሁን በመታዘዝ የከለከላችሁን በመከልከል። ያ ዒባዲ ለዚነ አመኑ ኢተቁ ረበኩም፣ ያመናችሁ ባሮቼ ሆይ ጌታችሁን ሁሌም ፍሩት፣ ጽኑ እሱን መፍራት ላይ ያለ። አላህን ፍራ የሚባለው ካፊር ብቻ አይደል፣ እምቢ ባይ ብቻ አይደል። ያመኑ የአላህ ባሮችም ማስታወስ ያስፈልጋቸው፣ መገሰጽ ያስፈልጋቸው፣ እንዲጸኑ ደጋግሞ ማስታወስ ያስፈልጋቸው። ሁሌም አላህን መፍራት ላይ ኸይር መስራት ላይ ለመጽናት ከሚያግዙ ነገሮች አንዱ አላህን ሁሌ በመፍራቴ እሱን መታዘዝ ላይ በመጽናቴ ምንድነው የምጠቀመው የሚለውን ማወቅ ነውና للذين أحسنوا في هذه الدنيا በዚህ ዱንያ ላይ እምነትና ተግባራቸውን ያሳመሩ ሐሰና አኺራ ላይ መልካም ምንዳ አለላቸው ጀነት ሙቃትል እንዳሉት ዱንያ ላይ እምነትና ተግባር ስነ ምግባራቸውን ላሳመሩ አኺራ ላይ ያማረ ምንዳ አለላቸው። ያማረ ምንዳ ምንድን ነው? ጀነት ነው። በአኺራ ብቻ የማያበቃም። አሱዲ እንዳሉት እዚህ ዱንያ ላይ ጤንነትና ዓፊያን አላህ ይሰጣቸዋል ያመኑና መልካም ስራ የሰሩ ይላል። ሐላል ርዝቅ አላህ ይሰጣቸዋል። ያገኙትን አላህ በረካ ያደርግላቸዋል። የወለዱትን አላህ በረካ ያደርግላቸዋል። ህይወታቸውን ያማረ ያደርገዋል። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار ስንልም አንዱ ይሄ ነው። ዱንያ ላይ መልካም ነገር ስጠኝ፣ መልካም ትዳር ስጠኝ፣ መልካም ልጆችን ስጠኝ፣ ጥሩ ሪዝቅ ስጠኝ፣ ጥሩ ጓደኛ ስጠኝ፣ ጥሩ እውቀት ስጠኝ ማለት ነው። للذين أحسنوا في هذه الدنيا حسنة በዚህ ዱንያ ላይ እምነትና ተግባራቸውን ያሳመሩ ያስተካከሉ እዚሁ ዱንያ ላይ የተስተካከለ ህይወት አለላቸው፣ ጤንነት አለላቸው፣ የልብ መረጋጋት አለላቸው። አኺራ ላይ ደግሞ ጀነት አለላቸው። ወአርዱላሂ ዋሲዓ እኔ ያለሁበት ሀገር ያለሁበት ዘመን መልካም ስራ ለመስራት አይበጅም፣ አይመችም፣ አየሩ አያግዝም። ሁሌ አላህን ለመፍራት ሁሌ አላህን ለመታዘዝ አይመችም፣ ጊዜው ተበላሽቷል፣ ከፍቷል። ቀጥ ብሎ በሁሉ ነገር አላህን ፈርቶ መኖር አይቻልም የሚሉ ሰዎች አሉ። ለእነዚህ አላህ መልስ ሲሰጥ ወአርዱላሂ ዋሲዓ፣ የአላህ ተባረከ ወተዓላ ምድር ሰፊ ናት፣ ተንቀሳቀሱ። ሁሌም አላህን ለመፍራት ሁሌም እሱን ለመታዘዝ የሚያስችላችሁ አንድ ክፍል አካባቢ ሆናችሁ ከሰፊዋ ምድር ኑሩ። ያኒ ارتحلوا من مكة ማለት ነው አሉ ኢብኑ አባስ። ይህ አንቀጽ የወረደው መካ ነው። መካ ላይ ተቸገረን፣ ዲናችንን በግልጽ ማከናወን ተከለከለን የሚሉ ነበሩና ውጡ ከመካ ማለት ነው አሉ። ይሄ በዚህ ብቻ አያበቃም። በየትኛውም ዘመን በየትኛውም ሀገር ያሉ ሰዎች ለዲናቸው ሲሉ እንዲሰደዱ፣ አካባቢ እንዲቀይሩ፣ በመንደር ጎረቤት በሰው እንዳያመካኙ የሚያዝ አንቀጽ ነው። በዚህ ዘመን አይቻልም፣ በሁሉ ነገር አላህን ፈርቶ ይሉሃል። ሪባ ይበላሉ፣ ወለድ ይበላሉ፣ ግቦ ይበላሉ፣ ያበላሉ። ሀገሩን ዘመኑን መስሎ መኖር ነው ይሉሃል። ይሄ የተኛው ሱራ ላይ እንዳለ አናውቅም። ሙእምን ሙስሊም ይሄን አይ يا عبادي الذين آمنوا اتقوا ربكم፣ የትም ሆናችሁ አላህን ፍሩ። اتق الله حيثما كنت፣ የትም ብትሆን አላህን ፍራ። መሀል መርካቶ ውስጥ ሆነ፣ ካሊፎርኒያ ውስጥ ሆነ፣ ደቡብ አፍሪካ ውስጥ ሆነ፣ በየትኛውም ሀገር በየትኛውም ቦታ በየትኛውም ጊዜ ከማንም ጋር ብትሆን አላህን ፍራ። የትም ሊፈራ ይገባዋል አላህ። መስጂድ ብቻ አይደል፣ መካ ብቻ አይደል መፈራት ያለው። ወከዛሊክ ወደ ሐበሻ የተሰደዱ ስደተኞችን አስመልክቶ ነው የወረደው ይሄ አንቀጽ ተብሏል። ወአርዱላሂ ዋሲዓ፣ መካ ብትጠባችሁ ሙሽሪኮች መካ ላይ አዛ ቢያደርጓችሁ ለአላህ እንዳትሰግዱ እሱን ብቻ እንዳትገዙ ቢያደርጓችሁ የአላህ ምድር ሰፊ ናት፣ ውጡ ከመካ ወደ ሐበሻ ሂዱ ማለት ነው። የሱራዋን መግቢያ ዓላማዋን ስንጠቅስ ይሄን ጠቁመናል በተወሰነ መልኩ። ስለ ሐበሻ ስደትም ይሄ ሱራ ላይ ተጠቁመዋል ብለናል። ሰዒድ ብን ጁበይር ይሄን አንቀጽ ሲፈስሩ من أمر بالمعصية فليهرب አሉ። የአላህ ምድር ሰፊ ናት፣ ተወልጄ ያደግኩበት ቄ፣ የለመድኩት ቤተሰብ፣ አብሮ አደጎቼን፣ የሞቀ መንደሬን፣ ሀገሬን፣ ቤቴን አልለቅም አትበል። በወንጀል ከታዘዝክ፣ ለወንጀል ከተገፋፋህ፣ አማራጭ ያጣህ ከመሰለህ ሽሽ። ወዴት? ወደ ሰፊዋ ምድር። ምድር ጠባብ አይደለች። ምድር ላይ የምትኖረው በዋነኝነት ለዒባዳ ነው። ከሀገሬ ተሰድጄ ከጓደኞቼ ከለመድኳቸው ቤተሰቦቼ ተለይቼ መኖር ይከብደኛል የሚል ጥያቄ ይነሳል። ሰብር አድርግ። በሰብሩ ማይችሉት ነገር የለም። ሰብሩም ይከብደኛል ካልክ ሰብር ትልቅ ሽልማት አለው። ኢነማ ይወፈ ሷቢሩነ አጅረሁም። አላህን መታዘዝ ላይ፣ በዲን ምክንያት የሚደርስባቸው ፈተና ላይ፣ ስደት ላይ፣ እንግልት ላይ የሚታገሱ ጀዛቸው የሚያገኙት ቢገይሪ ሒሳብ፣ ያለ ቁጥር ስፍር ነው፣ ያለ ግምት ነው። በሚዛንም አይመዘንም፣ በመስፈሪያም አይሰፈርም፣ በቁጥርም አይቆጠርም። ከዚህ ሁሉ በላይ ነው። የሷቢሮች የታጋሾች ምንዳ ከዚህ ሁሉ በላይ ተቆጥሮ የማይዘለቅ ተሰፍሮ የማይደረስ ኪሎግራምም የለው። ታዲያ ምንድነው የሚደረገው? ላያቸው ላይ ዝም ብሎ ይፈሳል፣ ይሰጣቸው። አለዚነ ሰበሩ ብቲጋአ ወጅሂ ረቢሂም። እንዲሁ ጀግና ለመባል ሳይሆን ከሰው ለመመሳሰል ሳይሆን የአላህን ብቻ ፊት ፈልገው ለሰበሩት ነው። ለዲናቸው ብለው ለሰበሩት፣ ተቸገርኩ ብለው ዲናቸውን ላልተው፣ አቋማቸውን ላልቀየሩ፣ ትናንት ሐራም ነው ብለው ያምኑ የነበረውን ዛሬ ሐላል ነው ያላሉ፣ ትናንት ቢድዓ ነው አይሆንም አልቀበልም ሲሉ የነበሩትን ጊዜው ሁኔታው አስገድዶኛል ብለው ሱና ነው ያላሉ፣ ከአቋማቸው ፍንክች ያላሉ፣ ጾም ላይ የታገሱ፣ ዘካ ላይ የታገሱ፣ ከዝሙት መራቅ መጠንቀቅ ላይ የታገሱ፣ ሙስሊም ሴት እስላማዊ ሒጃብ ላይ የታገሰች፣ ልጆችን ማሳደግ ላይ የታገሱ፣ የጎረቤት አዳ ላይ የታገሱ፣ በክረምት በብርድ ጊዜ ውዱእ ጀናባ ስርዓትን ማሟላት ህግን መተግበር ላይ የታገሱ፣ ፈጅርን ታግሰው ብርድ ቅዝቃዜ ተቋቁመው ወደ መስጂድ መሄድ ላይ የታገሱ፣ አላህ በሐላል ጋብቻ እስኪያብቃቃቸው ከሐራም ዝሙት የታገሱ ማለት ነው። ሶብር በዋነኝነት ሶስት ክፍሎች አሉት። አላህን መታዘዝ ላይ መታገስ፣ ኸይር ኸይር ስራ መስራት ላይ መታገስ፣ አላህን ከማመፅ ለመታቀብ ወንጀል ለመተው መታገስ፣ ከባድ የሆኑ የሚመሩ የሚጎመዝዙ ማይቻሉ የህይወት ፈተናዎች ሲደርሱብን መታገስ። ሶስቱም የሶብር አይነቶችን ያሟሉ ጀዛቸው ቁጥር ስፍር የለውማ። ከባድ ከሆኑ ሶብር ከሚያስፈልጋቸው ነገሮች አንዱ ከሀገር መፈናቀል፣ መሰደድ፣ ከሀገር መውጣት፣ ይሄም ሶብር ያስፈልገዋል። ከዓሊ ብን አቢ ጣሊብ እንደተነገረው ኩሉ ሙጢዕ ሁሌ ጸንቶ ሰብሮ በሁሉ ነገር አላህ የሚታዘዝ ሰው يكال له كيلا ويوزن له وزنا إلا الصابرون። كل مطيع ማንኛውም አላህ የሚታዘዝ ሰው ኸይር ስራ የሚሰራ ሰው በታዘዘው በሰራው ኸይር ስራ ልክ ተሰፍሮ ተመዝኖ ይሰጠዋል። ታጋሾች ሲቀሩ ለነሱ የታፈሰ ነው የሚሰጣቸው በመሰበራቸው። በተለይ የበላ ሶብር ከባድ ነው። የበላ ሶብር ከባድ። ለዚህም ነው አሰር ላይ እንደተነገረው ዱንያ ላይ ፈተና፣ ሙሲባ፣ ችግር የሚበዛባቸው የነበሩ ሰዎች የቅያም ቀን ይመጣሉ። ለሌሎች በሚዛን ተመዝኖ ሲሰጥ ለነሱ በሚዛን አይመዘንላቸውም። የሥራ መዝገብም ተገላብጦ አይታይም፣ በስራቸው ልክ ይሰጣቸዋል ተብሎ ይልቅ አጅሩን አላህ ተባረከ ወተዓላ ዝም ብሎ ያፈስባቸዋል። ይሄኔ የቅያማ ሜዳ ላይ የተሰበሰቡ ሰዎች በሙሉ ምን ነው እኔም ዱንያ ላይ መከራ በበዛብኝ፣ ፈተና በበዛብኝ፣ አካሌ በመጋዝ በተገዘገዘ በተቆራረጠ ይሄን አይነት ምንዳ አገኝ ዘንድ ይላሉ ተብሏል። ይህ አይነት ምንዳ ስላለው በዲን ፊ ሰቢልላህ ኸይርን መስራት ላይ ወንጀልን መተው ላይ መሶበር መታገስ ያስፈልጋል። ከታገሱ የትም ይኖሩ በየትኛውም ዘመን ይኖሩ ዲን ቀላል፣ ካልታገሱ ቀላልና ማይከብዱ ፈተናዎችን እንኳ መቋቋም አይቻልም። ና قال تعالى قل إني أمرت ነቢያችን ሆይ በል እኔ ታዝዣለሁኝ أن أعبد الله مخلصا له الدين እሱን አላህን በብቸኝነት እንድገዛው ዲንን፣ መልካም ስራን፣ ሃይማኖትን፣ እምነትን ለሱ ያጠራሁ ሆኜ ከሽርክ፣ ከሪያ፣ ከኒፋቅ የጠራ ዒባዳን ለአላህ ብቻ እንዳደርግ ታዝዣለሁ በላቸው፣ አትስማቸው። وأمرت لأن أكون أول المسلمين ከዚህ ኡመት ኢማም ሱዲ እንዳሉት ከዚህ ከነቢ ኡመት በተለይ ከቁረይሾች የመጀመሪያው ሙስሊም እንደሆንም ታዝዣለሁ በላቸዋ። ይሄ ሙሽሪኮችን ተስፋ ለማስቆረጥ ነው። እስላምን ለማጥፋት ጥረት አድርገው አድርገው አልሳካ ሲላቸው አንድ ዓመት ያንተን ጌታ አንድ ዓመት የእኛን ጌታ እንገዛ ብለው ነበር። እኔ አልቀላቅልም። أمرت أن أعبد الله مخلصا له الدين እሱን ጥርት አድርጌ እንድገዛ ነው። ማንንም ምንንም እሱ ላይ አልቀላቅልም። ደግሞም የመጀመሪያው ሙስሊም እንደሆን ታዝዣለሁ። አልመለስም ወደኋላ፣ አልቀላቅልም፣ ያዝለቀቅ አላደርግም። قل إني أخاف إن عصيت ربي በላቸው እኔ ጌታዬን ካመጽኩ እፈራለሁ። ምን عذاب يوم عظيم የከባድ የቅያም ቀንን ቅጣት እፈራለሁ በላቸው። ሽርክን እንድታጸድቅ ዳዕዋ ማድረግ እንድትተው ወደ ተውሂድ መጣራትን እንድትተው ሊገፋፉ ይችላሉ። አንድ ዓመት የኛን አንድ ዓመት ያንተን ሊሉ ይችላሉ። ይሄ ትልቅ አመጽ ነው። የአመጾች ሁሉ አመጽ ሽርክ ነው። ከሽርክ በላይ ወንጀል የለም። ከተውሂድ በላይ መልካም ስራ የለም። ስለዚህ ሽርክን ማውገዝን ተው ያላችሁኝ ነው፣ ይሄ አላህን ማመጽ ነው። ተውሂድን ተው ያላችሁኝ ነው፣ አላህን ማመጽ ነው። እኔ ደግሞ አላህን ካመጽኩ የከባዱን ቀን ቅጣት ፈራለሁ። የአባት እናቶቻችን ይሻለናል እና ድሮ በነበርንበት በአባት እናቶቻችን መንገድ አንድ እንሁን የሚል ጥያቄ አቅርበው ነው። ይሄኔ ነው አላደርገውም፣ እኔ አላህን ፈራለሁ። ነብዩ ሰለላሁ ዐለይሂ ወሰለም አላህን ያምጻሉ ማለት አይደለም። إن عصيت ربي ጌታዬን ካመጽኩ የቅያም ቀንን ቅጣት ፈራለሁ ሲባል ነቢ ጌታቸውን ያምጻሉ ማለት ነው። አላህ ይጠብቃቸው። በተለይ ሪሳላ ላይ إنما ሌሎችን ለመምከር ነው። ኧረ አላህ ይጠብቀኝ ለማለት ነው። አላምጽም፣ ባምፀው እንደው ቢሆን የከባዱን ቀን ቅጣት ፈራለሁ ማለት። አሊያ ደግሞ ኺጣቡ ለሳቸው ነው የተፈለገበት ኡመታቸው ነው ማለትም ይቻላል። قل إني አንተ ነቢያችን ሆይ በል፣ አንተ በነቢይ ምታምን ነቢይ የምትከተል አማኝ ሆይ በል፣ إني أخاف እኔ ፈራለሁ በል፣ إن عصيت ربي በየትኛውም ወንጀል ጌታዬን ካመጽኩ እፈራለሁ፣ ምን عذاب يوم عظيم የከባድን ቀን ቅጣት ፈራለሁ በል። ይሄ ለኛ መልእክቱ በነቢይ قل ተብሎ ቢተላለፍም ለእኛም ጭምር ነው።
በዋነኝነትም እኛን ነው የሚመለከተው። ማንኛውንም ወንጀል እንዲሰራ ነፍሱ የምታዘው ሰው፣ ሸይጣን የሚገፋፋው ሰው፣ መጥፎ ጓደኛ ለወንጀል የሚያነሳሳው ሰው ይሄን አንቀጽ ሊያነብበት ይገባል። እኔ አላህን ካመጽኩ የከባድን ቀን ቅጣት ፈራለሁ። በምን አመልጠዋለሁ? እንዴት እድናለሁ? ሞቶ መቀስቀስ እንዳለ ቅያማ እንዳለ አምናለሁ። በዛ ቀን ደግሞ ፈቀድ ኻበ መን ሐመለ ዙልማ ተብሏል። አላህን አስቆጥቶ ወንጀል ተሸክሞ የመጣ ተዋረደ ተብሏል። ቁሊላህ አዕቡዱ ሙኽሊሰን ለሁ ዲኒ በላቸው፣ እኔ እምነቴን ለአላህ ከሽርክ ያጠራሁ ሆኜ እገዛዋለሁ። ይሄ የኔ አቋም ነው። فاعبدوا ما شئتم من دونه፣ እናንተ ግን ከአላህ ውጪ የፈለጋችሁትን ተገዙ። ይሄ ወቀሳ ነው፣ ውግዘት፣ ማስፈራሪያ ነው እንጂ ከአላህ ውጪ ያለን አካል አምልኩ ማለት አይደለም። ምክንያቱም ቁርአን ሙሉ በሙሉ ከአላህ ውጪ ያለን አካል ማምለክን የሚያወግዝ መጽሐፍ፣ የሚከለክል መጽሐፍ። فاعبدوا ما شئتم የፈለጋችሁትን ተገዙ ተብሏል ብሎ አንድ ሰው ቁርአን በዚህ መልኩ ሊፈስር አይገባም፣ ማስፈራሪያ። ቀጥሎ ያለውም ይሄን ነው የሚያሳየው። ይሄን ያደረገ አይ ብሎ ከአላህ ውጭ ያለን አካል ያመለከ ከሳሪ ነው እሱ። قل إن الخاسرين الذين خسروا أنفسهم። ከሳሪ ማለት የዱንያ ሀብት ንብረትን የከሰረ ሳይሆን خسروا أنفسهم ነፍሳቸውን የከሰሩ ናቸው። ጀነትን አጥተው የጀሃነም እሳት የሆኑ نعوذ بالله من ذلك፣ ነፍሳቸውን ለጀሃነም እሳት የዳረጉ በሽርክ በኩፍር በወንጀል አርክሰዋት አቁሽሸዋት፣ وأهليهم ቤተሰቦቻቸውንም የከሰሯ መቼ يوم القيامة የቅያም ቀን ራሳቸው የእሳት ነዋሪዎች በመሆናቸው ቤተሰቦቻቸው የተባለው እዚህ ዱንያ ላይ የነበሩ አኼራ ላይ ባለመገናኘታቸው ምክንያት የዱንያ ቤተሰቦቻቸው የጀነት ከሆኑ ሙእሚኖቹ የጀነት ሆነው እነዚህ ከሳሪዎች የጀሃነም ሆነው አይገናኙም። ቤተሰቦቻቸውም የእሳት ቢሆኑ ሁለቱም የእሳት ሆነው አይገናኙም። ነው መጽናናት መቋቋም ትንሽ እንኳ እንዳይሰማቸው የተለያየ ቦታ አድርጎ ነው አላህ ተባረከ ወተዓላ እንዲሰቃዩ የሚያደርጋቸው። ወሁም ፊሃ ላ የስምዑ አይሰሙ። የስቃዩ የመከራው ብዛት ያደነቁራቸዋል። የዓለም ቅጣት እነሱ ላይ የተጫነ ይመስላቸዋል። ስለዚህ ቤተሰባቸውን የከሰሩ ሲባል ወይም ቤተሰቦቻቸው ያመኑ ሆነው ቤተሰቦቻቸው የጀነት ስለሚሆኑ አያገኟቸውም። ባያምኑም ሁለቱም የእሳት ቢሆኑም የተለያየ ቅጣት ደረጃ ላይ የተለያየ አካባቢ ላይ ሆነው ይቀጣል። አሊያ ደግሞ አህሊህም ማለት የጀነት ቤተሰቦቻቸው ማለት ነው። የጀነት ቤተሰቦቻቸው ማለት ማንኛውም እዚህ ዱንያ ላይ ያለ አማኝ አኼራ ያለ አላህ ቤተሰብ ያዘጋጅለታል። የትዳር አጋር፣ አጫዋች ልጆችን ያዘጋጅለታል። ካላመነ መልካም ስራ ካልሰራ እዛ ይጠብቁት የነበሩ ቤተሰቦቹን ያጣቸዋል። ይሄ ከተለያዩ ደጋግ ቀደምቶች ተነግሯል። ከአብዱላህ ብን አባስ እንደተነገረው አላህ ተባረከ ወተዓላ ላይ እያንዳንዱ ሰው አኼራ ላይ ሁለት ቤት አዘጋጅቶለታል። ካመነና መልካም ስራ ከሰራ ቀጥ ካለ የሚገባበት ጀነት ተዘጋጅቷል። ከተበላሸና ካመፀ የሚገባበት እሳት ተዘጋጅቷል። ታዲያ ዱንያ ላይ ሆኖ ሲበላሽ ሲያምፅ ወደ እሳት ይገባል። ለሱ ተዘጋጅቶ የነበረውን የጀነት ቤት የጀነት ቤተሰብ ሑረል ዐይን፣ ውልዳን ሙኸለዱን፣ ሌሎችም ሌላ አማኙ ይወርሰዋል። ኡላኢከ ሁሙል ዋሪቱን አለዚነ የሪቱነ አልፊርደውስ የተባለው ይሄ ነው። ስለዚህ ራሱን በወንጀል አክስሯል። የጀሃነም እሳት ማገዶ ሆኗል። አኼራ ላይ አላህ ያዘጋጀለት የደስታ ቤተሰቦቹንም እሱ ወደ እሳት በመሄዱ ከስሯቸው ሌላ ሰው ይወርስበታል። ዛሊከ ሁወል ኹስራኑል ሙቢን። ትልቅ ኪሳራ ማለት ይሄ ነው። የአኼራ መክሰር መነሻው አላህን ለመፍራት፣ አኼራ ላይ ከራስ ድርሻ አልፎ የሌላ ወደ እሳት የሄደ ሰውንም ቤተሰብና ንብረት የመውረስ ሰበቡ ተቅዋና ኢማን ነው። በአላህ ፈቃድ ተቅዋ በጣም ሲበዛ፣ ኢማን በጣም ሲበዛ ከራስ አልፎ አኼራ ላይ የሌላ እምቢ ባይን ይዞታ ትወርሳለህ። እዚህ ደግሞ ተቅዋ ኢማን ሲመነምን ሲደክም የራስህንም ታጣለህ። የጀሃነም እሳት ማገዶ መሆንን ያስከትላል። ትልቅ ኪሳራ የሚባለው ይሄ ነው። ቤተሰብን ማጣት፣ የጀነት ሀብት ንብረትን ማረፊያን ጸጋን ማጣት። የዱንያን ኪሳራ ከምንፈራው በላይ የአኼራውን ኪሳራ ልንፈራ ይገባናል። ከስሮ ጀነትን አጥቶ ብቻ መኖር አይደለም። ጀነትን አጥቶ ወደ ጀሃነም ሲሄዱ ያለው ስቃይ ከባድ ነው። ይሄንንም ቀጥሎ ባለው አንቀጽ አላህ ሲገልጽ ምን አለ? ለሁም እዛ ውስጥ የገቡ ከሳሪዎች አለላቸው ሚን ፈውቅህም ከበስተላያቸው ዙለሉ ሚነናር የእሳት ድርብርብ ተራራ፣ ድርብርብ የእሳት ተራራ ጥላ አለላቸው።
የጀሃነም እሳት ጭሱ ነበልባሉ በጣም ከመብዛቱ የመጣ ከላያቸው ላይ ወጥቶ የእሳት ተራራ ይመስላል። የሚመለሰውም ወደ ራሳቸው ነው፣ መተንፈሻ የለውም። ነው ዱንያ ላይ ጭስ ማውጫ ይኖረዋል፣ ቀስ ያለ ይጠፋል። የእነሱ ግን ተመልሶ እነሱን ነው የሚያቃጥል፣ አጥር ነው የሚሆን፣ ነበልባል ነው የሚሆነው። ሙቀቱን የባሰ ነው ከፍ የሚያደርግ። ወሚን ተሕቲሂም ዙለል ከበስተላያቸውም ተራራ የሚያክል ድርብርብ የእሳት ጥላ አለላቸዋል። ከዚህ የተፈለገው ኢብኑ ከቲር ሌሎችም እንዳሉት የእሳት ፍራሽ ማለት ነው አሉ። እንደው እንደ ተራራ ከፍ ያለ የእሳት ፍራሽ ይደረግላቸዋል። ጥላ ለም ተባለ ታዲያ ከነሱ ታች ካሉት አንፃር ከታች ላሉት ጥላቸው ነው። የጀሃነም እሳት ጠበቃት ነው። ጀነት ደረጃት ነው፣ ወደ ላይ ደረጃ ነው ጀነት። የእሳት ክፍል ደግሞ ወደ ታች ጉድጓድ ነው፣ ቁልቁል ነው። ታዲያ ከነሱ የባሱ ሰዎች ከታች የሚቀጡ ከመኖራቸው አንፃር ከታች ላሉት ከላይ ያሉት ሚሃዱ ከታቻቸው ያለው የተደራረበ እሳት ከታች ላሉት ጣሪያ ስለሆነ ሚን ፈውቅሂም ወሚን ተሕቲሂም ተብሏል። ዞሮ ዞሮ የተፈለገው ከዚህ የተፈለገው ከስረቱል ዐዛብ ነው አሉ። እንደው ተራራ የሚያክል እሳት፣ ጭስ፣ እንፋሎት ያፍናቸዋል። አዳቡ ስቃዩ ይበዘባቸዋል፣ እንደ ተራራ የገዘፈ ለማለት ነው። ዛሊከ ይህ የተጠቀሰው ኪሳራ፣ ውርደት፣ እሳት ዩኸውፉ ላሁ ቢሂ ዒባደሁ አላህ በሱ ባሮቹን ያስፈራራል፣ ሙእሚኖችን ያስፈራራ። መፍራት ላይ እንዲቀጥሉ፣ መፍራት መጠንቀቅ ላይ እንዲቀጥሉ። አኼራ ላይ ያለውን ነገር ዛሬ እዚህ ዱንያ ላይ የሚነግረን ወንጀልን እንድንርቅ፣ ትእዛዝን እንድንፈጽም፣ እንድንታገስ፣ ከጀሃነም የምንድንበትን መንገድ እንድንፈልግ፣ ጀነት የምንገባበትን ኸይር ስራ እንድንሰራ። ያ ዒባዲ ባሮቼ ሆይ ፈተቁን፣ አኼራ ላይ ብዙ የሚያስፈራ ነገር ስላለ ፍሩኝ፣ ተጠንቀቁኛ። የፈጠርኳችሁ እኔ፣ የምመግባችሁ እኔ፣ ማስተዳድራችሁ መመራችሁ እኔ። ከኔ ጋር ለመጣላት ከፈለጋችሁ እመኑ፣ መልካም ስራን ስሩ፣ ቀጥ በሉ፣ ፍሩኛል ፍሩኛል። አላህን ተባረከ ወተዓላ ዛሬ ያልፈራ አኼራ ላይ ፍርሃት ሁሉ ይደራረብበታል። ዛሬ ግን አላህን የፈራ አኼራ ላይ ከፍርሃት ነፃ ይሆናል። ነስአሉላህ የጅዐለና ሚንሁም ወመዐሁም ኢነሁ ዐላ ኩሊ ሸይኢን ቀዲር ወቢልኢጃበቲ ጀዲር። ወላሁ ተዓላ አዕለም። የዛሬ የተፍሲር ደርሳችን እዚህ ያበቃል።
بسم الله الرحمن الرحيم.
أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه. قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب. قل يا عباد الذين آمنوا اتقوا ربكم للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب. قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين. قل إني أخاف إن عصيت ربي عذاب يوم عظيم. قل الله أعبد مخلصا له ديني فاعبدوا ما شئتم من دونه. قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين. لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عباد فاتقون.